የኢትዮጵያ ጦር ሚሊሻ ከፊት አሰልፎ በሱዳን የተያዘውን አልፋሽቃን እያስለቀቀ መሆኑ ተሰምቷል። የኢትዮጵያ መከላከያ ሰራዊት የአማራ ሚሊሻዎችን ከፊት ለፊት አሰልፎ በእርስ በርስ ጦርነት የተወጠረውን ሱዳን ጦር ከአልፋሽቃ እየገፋ መሆኑ ተዘግቧል። እንመለስበታለን። ኤርትራ ከህወሓት ጋር በጀመረችው ግንኙነት የኢትዮጵያ ሉዓላዊ ድንበር በተናጠል መክፈቷን እንደ በጎ እርምጃ ለአሜሪካ ማቅረቧ እያነጋገረ ነው። ኤርትራ የኢትዮ ኤርትራን ድንበር በተናጠል መክፈቷን አምና ለአሜሪካ ሪፖርት አቅርባለች። እናስደምጣችኋለን። የራሳቸውን ሲኖዶስ የመሰረቱት የትግራይ ሃይማኖት አባቶች የእርስ በርስ ውጊያውን አወገዙ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳቸውን አግልለው የትግራይ ሲኖዶስ አቋቋምን ያሉ አካላት ሰሞነኛው የትግራይ ኃይሎች እርስ በርስ ውጊያ የህልውና አደጋ ደቅኗል ብለዋል። በዝርዝር እነግራችኋለን። በአሜሪካ ቴክሳስ ግዛት ዓርብ ዕለት ባጋጠመው የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናት ማስታወቃቸውንም በዜናችን ተካቷል። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
ሁለት ቤት ለገዛ አንድ ቤት በነፃ። ይህ ዕድል እንዳያመልጦ። 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት ዕድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። በ8% ቅድመ ክፍያ ብቻ ማለትም ከ488 ሺህ ብር ጀምሮ በመክፈል ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ፈጥነው ከታች ባለው ስልክ ይደውሉ።
የኢትዮጵያ ጦር ሚሊሻ ከፊት አሰልፎ በሱዳን የተያዘውን አልፋሽቃን እያስለቀቀ መሆኑ ተሰምቷል። የኢትዮጵያ መከላከያ ሰራዊት የአማራ ሚሊሻዎችን ከፊት ለፊት አሰልፎ በእርስ በርስ ጦርነት የተወጠረውን የሱዳን ጦር ከአልፋሽቃ እየገፋ መሆኑ ተዘግቧል። የሱዳን ባለስልጣናት የኢትዮጵያ መከላከያ በሰሜኑ ጦርነት ወቅት ከለም መሬታቸው የተገፉ የአማራ ሚሊሻዎች ከፊት አሰልፎ አልፋሽቃን እየቀማን ነው ብለዋል። ከ4 ዓመታት በላይ ከእርሻ መሬታቸው ተገፍተው የቆዩት የአማራ አርሶ አደሮች የሱዳንን ጦር እየገረፉ አልፋሽቃን መቆጣጠር መጀመራቸውን የሀገሪቱ ተነባቢ ጋዜጣ ሱዳን ትሪቡን ዘግቧል። በሰሜኑ ጦርነት ወቅት ጦር አሰልፎ አርሶ አደሮችን አፈናቅለው የተቆጣጠሩትን የኢትዮጵያን ግዛት አልፋሽቃን እየለቀቁ መሆኑን የሱዳን ባለስልጣናት ተናግረዋል። የሱዳን ጦር ኢትዮጵያ በእርስ በርስ ጦርነት በተወጠረችበት ወቅት የተቆጣጠረውን መሬት በአማራ ታጣቂዎች እየተቀማ መሆኑን ባለስልጣናቱ ለሱዳን ትሪቡን በሰጡት ቃል አረጋግጠዋል። ባለስልጣናቱ የአማራ ታጣቂዎች ሱዳን ጦር ባስመለሰው መሬት ላይ አዲስ ወረራ ሲሉ የጠሩትን ጥቃት ተከፍቶብናል ብለዋል። ታጣቂዎቹ በፍጥነት አልፋሽቃን እየተቆጣጠሩ መሆኑን የምስራቅ ሱዳን ምክትል ፕሬዚዳንት ሙባረክ አልኑር ለሱዳን ትሪቡን ተናግረዋል። መሬታቸውን በሱዳን ጦር ተቀምተው የቆዩት የአማራ አርሶ አደሮች በአካባቢው የሰፈሩትን ሱዳናውያንን እያባረሩ መሆኑንም ዘገባው ጠቅሷል። አርሶ አደሮቹ በሱዳን ጦር ድጋፍ አልፋሽቃ ላይ የሰፈሩትን ሱዳናውያን ለአምስተኛ ክረምት መሬቱን እንዳያርሱ በፍጥነት አካባቢውን እየተቆጣጠሩም ነው ተብሏል። የሱዳን ባለስልጣናት ለዜና ምንጩ እንደገለጹት ከሆነ የአማራ አርሶ አደሮች አካባቢውን ከተቆጣጠሩ በኋላ የኢትዮጵያ መከላከያ ሰራዊት ተከትሎ መግባቱን ጠቁመዋል። ባለስልጣናቱ አርሶ አደሮችን ከቤት ንብረታቸው አፈናቅለው የተቆጣጠሩትን መሬት ዳግም ለመቆጣጠር ዝተዋል። በጄኔራል አልቡርሃን የሚመራው የሱዳን ወታደራዊ መንግስት አልፋሽቃን ዳግም ለመቆጣጠር አስፈላጊ እርምጃዎችን እንደሚወስድ ባለስልጣናቱ ጠቁመዋል። ምንም እንኳን አልቡርሃን የኢትዮጵያ ሉዓላዊ ድንበር ጥሶ በኃይል አካባቢውን ቢቆጣጠረውም ጊዜውን ጠብቆ እንደሚመለስ ሲገለጽ ነበር። አካባቢውን ላለፉት 5 ዓመታት ገደማ ተቆጣጥሮ የቆየው የሱዳን ጦር አርሶ አደሮችን አፈናቅሎ የራሱን ዜጎች ማስፈሩ ይታወሳል። በአሁኑ ወቅት ራሳቸውን አደራጅተው በኃይል የተቀሙትን መሬት እያስመለሱ የሚገኙት አርሶ አደሮች የድንበር አካባቢዎችን በንቃት እየጠበቁ መሆኑም ተሰምቷል። የሱዳን ጦር አልፋሽቃን የተቆጣጠረው የሰሜኑ ጦርነት በተቀሰቀሰበት አጋጣሚ መሆኑ የሚታወስ ነው። የጀኔራል አልቡርሃን ጦር የኢትዮጵያ ሉዓላዊ ግዛት ከሉግዲ ሁመራ እስከ ነፍስ ገበያ ቋራ ድረስ በመቶዎች ኪሎ ሜትር ገደማ ድንበር ይዞ ቆይቷል። የአልቡርሃን ጦር አሁንም ቢሆን የተቆጣጠራቸው ድንበሮች እንዳሉ የሚታወቅ ሲሆን ከሰሞኑ ባህረ ሰካምና ስናሪ የተባሉ አካባቢዎችን መያዙ ተሰምቷል። አልቡርሃን ከሰሞኑ ድንበር መግፋት የጀመረው ከተቀናቃኙ ፈጥኖ ደራሽ ኃይል ጋር ከሚያደርገው ውጊያ በአንጻራዊነት ፋታ ማግኘቱን ተከትሎ ነው ተብሏል።
ኤርትራ ከህወሓት ጋር በጀመረችው ግንኙነት የኢትዮጵያ ሉዓላዊ ድንበር በተናጠል መክፈቷን እንደ በጎ እርምጃ ለአሜሪካ አቅርባለች። አሜሪካ ስለ ሰሞነኛው ኢትዮ ኤርትራ ውጥረት አስመልክቶ ባለስልጣናቷን በዋሽንግተን የአሰራር ጉዳይ አስፈጻሚዎች ጋር እንዲወያዩ አድርጋለች። የአሜሪካ ውጭ ጉዳይ ሚኒስቴር ሶስት ባለስልጣናት ከዋሽንግተኑ የአሜሪካ ጉዳይ አስፈጻሚ ብርሃኔ ጋር ውይይት ማድረጋቸው ታውቋል። በውይይቱ ኤርትራ ከህወሓት ጋር የፈጠሩትን ጽምዶ የተሰኘው ግንኙነት የኢትዮጵያ ሉዓላዊ ድንበር በተናጠል መክፈቷ አጀንዳ ሆኖ ቀርቧል። የኤርትራ ጉዳይ አስፈጻሚዎች የድንበሩን መከፈት ይሁንታ እንደሰጡት ለአሜሪካ በመግለጽ የኢትዮጵያ ሉዓላዊነትን መዳፈራቸውን አረጋግጠዋል። ጉዳይ አስፈጻሚው ስለ ድንበሩ መከፈት ለአሜሪካ ባለስልጣናት በሰጡት ማብራሪያ በቅርቡ በኤርትራና በኢትዮጵያ ድንበር ላይ የተካሄደውን የህዝብ ለህዝብ ግንኙነት አበረታች ነው በሚል ገልጸውታል። ጉዳይ አስፈጻሚው አክለውም የኢትዮጵያ ሉዓላዊነት የተጣሰበትን እንቅስቃሴ በደስታ ተቀብለናል ብለዋል። ለዚህም አሜሪካን ለማሳመን ያቀረቡት ምክንያት የድንበር መከፈቱ የህዝብ ለህዝብ ግንኙነት የተባለው እንቅስቃሴ መጀመሩ የእርቅና የሰላም በር ይከፍታል የሚል ነው። ሁለቱ ተጎራባች ሉዓላዊ ሀገራት በድንበር አካባቢዎች የሚያደርጉት ግንኙነት በጋራ ስምምነት ላይ የተመሰረተ ነው። ይሁን እንጂ ኤርትራ በአሜሪካ ባለስልጣናት ፊት በበጎ ተቀብየዋለሁ ያለችውን ሰሞነኛው የድንበር ግንኙነት የኢትዮጵያ ተሳትፎ የሌለበት ነው። ይልቁንም ከኢትዮጵያ መንግስት ጋር ዳግም ጦርነት ለመግጠም እየተዘጋጀ በሚገኘው ህወሓት ፍላጎት በተናጠል ድንበር መከፈቱን የሉዓላዊነት መደፈር መሆኑ እየተገለጸ ነው። ኤርትራ በኩራት ለአሜሪካ ያቀረበችው ድርጊት የተፈጸመው በፕሪቶሪያው ስምምነት መሰረት ሉዓላዊነትን የሚዳፈሩ ግንኙነቶችን እንዳያደርግ ግዴታ ከተጣለበት ህወሓት ጋር ነው። ህወሓት ያለ ፌዴራል መንግስት ይሁንታ ድንበር ከፋች ሆኖ ከኤርትራ ጋር ሽር ጉድ ማለቱ የዳግም ጦርነት ስጋት ደቅኗል። የኤርትራ ጉዳይ አስፈጻሚዎች ከአሜሪካ ውጭ ጉዳይ ሚኒስቴር ባለስልጣናት ጋር ባደረጉት ውይይት ሰሞነኛው ውጥረት መነሳቱ ታውቋል። በውይይቱ በቀጠናው ስለተፈጠሩ አሁናዊ ለውጦች በተለይም ስለ ኢትዮ ኤርትራ ጦርነት ስጋት ያተኮረ ሲሆን ኤርትራ ሉዓላዊነቴ ካልተደፈረ ቀጠናው አይረበሽም ብላለች። የኤርትራ ጉዳይ አስፈጻሚዎች በሉዓላዊነትና በግዛት አንድነት ላይ የሚቃጣ አደጋ ከሌለበት በስተቀር አገራቸው ለቀጠናው ሰላም ቁርጠኝነት አቋም እንዳላት ጠቁመዋል። አስመራ አሁን በተፈጠረው ቀጠናዊ ውጥረት ላይ አሜሪካን ከጎኗ ለማሰለፍ በውይይቱ የማሳመን ጥረት እያደረገች ሲሆን የቀጠናው ቁልፍ አጋር እሆናለሁ ብላለች። የራሳቸውን ሲኖዶስ የመሰረቱት የትግራይ ሃይማኖት አባቶች የእርስ በርስ ውጊያውን አወገዙ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳቸውን አግልለው የትግራይ ሲኖዶስ አቋቋምን ያሉ አካላት ሰሞነኛው የትግራይ ኃይሎች የእርስ በርስ ውጊያ የህልውና አደጋ ደቅኗል ብለዋል። ራሳቸውን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በሚል የሚጠሩት የትግራይ ሃይማኖት አባቶች የአፋሩን ውጊያ ተቃውሞ መግለጫ አውጥተዋል። የሃይማኖት አባቶቹ በሰየሙት ሲኖዶስም ባወጡት መግለጫ በትግራይ ኃይሎች መካከል በአፋር ክልል የተፈጠረውን የእርስ በርስ ግጭት ለትግራይ ሕዝብ አደጋ ነው ብለዋል። ህወሓትን ለመዋጋት አፋር ክልል የተደራጁት ራሳቸውን ሀራ መሬት ብለው የሚጠሩት ታጣቂዎችና የትግራይ ኃይሎች በአስቸኳይ ውጊያ እንዲያቆሙ ጠይቀዋል። የትግራይ ኃይሎች በዚህ ወቅት እርስ በርስ ከመዋጋት ይልቅ በጋራ ቆመው ለትግራይ ሕዝብ መከታ እንዲሆኑ ጥሪ አቅርበዋል። የትግራይ ኃይሎች የጀመሩትን የእርስ በርስ ውጊያ አቁመውና የጎንዮሽ ወገኖች የፖለቲካና ልዩነታቸውን በመተው የትግራይን ግዛት እንዲያስመልሱ ጠይቀዋል። የሃይማኖት አባቶቹ በመግለጫቸው የተወረረ ያሉትን የትግራይን መሬት ለማስመለስ በጋራ እንዲሰለፉ ጥሪ አቅርበዋል። ከሽኩቻ ወደ እርስ በርስ ግጭት የገቡት የትግራይ ኃይሎች እንደ ወልቃይት ያሉ አወዛጋቢ አካባቢዎችን በኃይል እንዲያስመልሱ ቅስቀሳ አድርገዋል። እንደ ሃይማኖት ተቋማት ችግሮችን በሰላማዊ መንገድ እንዲፈቱ ከመወትወት ይልቅ የታጠቁ ኃይሎችን ግዛት እንዲያስመልሱ በይፋ ጥሪ ማቅረብ ጥያቄ የሚያስነሳ ጉዳይ ነው። ምንም እንኳን ራሳቸውን ገንጥለው ሲኖዶስ አቋቁመናል ቢሉም የሚያራምዱትን አቋም ከሃይማኖት ተቋማትና መንፈሳዊነት ይልቅ ፖለቲካ የተጫነው ነው በሚል ይተቻል። ሃይማኖቱ አባቶቹ በራሳቸው ከትግራይ ኃይሎች በኩል ጭምር ጥያቄ ቢነሳባቸውም በየመድረኩ ፖለቲካዊ አጀንዳ ማራመዳቸውን ቀጥለዋል። የሃይማኖቱ አባቶቹ በአሁኑ ወቅት ትግራይን በግልጽ ሉዓላዊ ሀገር አድርገው እየገለጹ ሲሆን ግዛት ማስመለስ የሚለው አጀንዳ ከዚሁ ጋር የተገናኘ ነው። በትግራይ ኃይሎች መካከል ስለመገንጠል የተለያየ አቋም የተያዘ ቢሆንም በሃይማኖት አባቶቹ በኩል ሀገር የመሆን ግፊቱ በግልጽ ይታያል። በአሜሪካ ቴክሳስ ግዛት ዓርብ ዕለት ባጋጠመው የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናቱ አስታወቁ። ፕሬዚዳንት ዶናልድ ትራምፕ በነጻነት ቀን ያጋጠመውን ይህንን የጎርፍ አደጋ አስደንጋጭና አስከፊ ብለውታል። ፌዴራል ባለስልጣናትም እርዳታ እያደረጉ እንደሆነ የቴክሳስ ገዢ ግሬግ አቦት ተናግረዋል።
ምንም እንኳን የግዛቷ ባለስልጣናት በጎርፍ ምክንያት የገቡበት ያልታወቁ ሰዎችን ቁጥር ባያረጋግጡም ፍለጋውና የነፍስ አድን ጥረቱ ሌሊቱን መቀጠሉን የግዛቲቱ ገዢ ገልጸዋል። የጎርፍ አደጋው መንስኤ ግዛቷ በርካታ ወራት የምታገኘውን የዝናብ መጠን በጥቂት ሰዓታት ውስጥ መዝነቡ እንደሆነ ተገልጿል። ጎርፉ ድልድዮችን ጠራርጎ ሲወስድና በከፍተኛ ፍጥነት የሚጓዝ ጎርፍ መንገዶች ሲያጥለቀልቅ በማህበራዊ ሚዲያ የተጋሩ ምስሎች አሳይተዋል። የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ ጎርፉ ከመከሰቱ በፊት የወንዙ የውሃ ከፍታ ጨምሮ ነበር። ጉዳሉፕ ወንዝ 26 ጫማ ከፍታ ጨምሮ ነበር። አውዳሚ ጎርፍ ነው፣ ሕይወትንና ንብረትን አጥፍቷል ብለዋል። ፓትሪክ ጨምረው ሕፃናቱ የገቡበት አልታወቀም ማለት ሙተዋል ማለት አይደለም፣ ከግንኙነት መስመር ወጥተው ሊሆን ይችላል ሲሉ ቤተሰቦችን አጽናንተዋል። ነዋሪዎች ለነፍስ አድን ጥረቱ የግል ሄሊኮፕተራቸውንና ድሮናቸውን መስጠታቸውን ምስጋናቸውን ያቀረቡት ፓትሪክ ነገር ግን ሌላ ተጨማሪ መሳሪያ እንደሚያስፈልጋቸው ተናግረዋል። የነፍስ አድን ተቋሙ 14 ሄሊኮፕተሮች፣ 12 ድሮኖች፣ 9 የነፍስ አድን ቡድንና በስፍራው በአጠቃላይ ከ400 እስከ 500 የሚደርሱ ዋናተኞች መኖራቸውን ገልጸዋል። ከዓርብ ዕለት የቴክሳስ ሜጀር ጀነራል ቶማስ ሱልዘር እንዳሉት ዋናተኞችን የያዙ 5 ሄሊኮፕተሮች እንዲሁም በውሃ ውስጥ መንቀሳቀስ የሚችሉ ከፍተኛ የጦር ተሽከርካሪዎች በስፍራው ተሰማርተዋል። በዚህም 237 የሚሆኑ ሰዎችን መታደግ ተችሏል ብለዋል። ሆኖም በአካባቢው የግንኙነት መስመሮች መቋረጣቸው በመስመር ካምፕ ውስጥ የነበሩትን ጨምሮ በግዛቲቷ ያሉትን ሰዎች ለማግኘት የሚደረገውን ጥረት ከባድ አድርጎታል። ቤታቸው በጎርፍ የተወሰደባቸው አንድ እናት ልጇንና የልጇን ባል ማግኘት እንዳልቻሉ ተናግረዋል። በቴክሳስ ኦስቲን ነዋሪ የሆኑት ሌላ ሴትም በጓዳሉፕ ወንዝ አቅራቢያ ከሚኖሩ አያቶቿ ምንም አይነት መልእክት እንዳላገኘች በማህበራዊ ሚዲያ አጋርታለች።